ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩትዩብ ቻናል ተከታታዮች እህቶቼ፣ ወንድሞቼ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛላችሁ። ያው እንግዲህ ትንሽ መቀዛቀዝ እየታየ ነው። Like፣ share፣ comment እነዚህ ነገሮች እየቀሩ ነው። በጣም ቀዝቃዛ ሆናችኋል። ነገር ግን ያው አንድ ነገር እንልመድ። ስራዎች እንዲህ ሲቀርቡ ወንድሞች እህቶች የለፉበት ስራ ላይ ቢያንስ እንኳን የምናዳምጥ ሰዎች viewer ኡ ማለት ነው የሚከታተለው ሰው ብዙ ሆኖ ነገር ግን ከተከታተለው ሰዎች ውስጥ በጉዳዩ ላይ comment የሚሰጡም እንዲሁም ደግሞ like የሚያደርጉ ሰዎች አናሳ ከሆኑ ስራዎች በዚህ መልኩ አይቀጥሉም። መደካከም፣ መረሳሳት ይመጣል ማለት ነው። ሰው ይሰለቻል። መልካም ነገር ሲሰራልን የመጣውን ነገር ጥሩም ነው መጥፎም ነው ብሎ comment ሀሳብ መስጠት በራሱ ትልቅ ነገር ነው። ለዚያ ሰው አዲስ ሀሳብ አዲስ ስራ ይዞ እንዲመጣ ምክንያቶች ይሆኑታል የሚታዩት ነገሮች ማለት ነው። ነገር ግን ያው እንቅስቃሴያችን አሁን ትንሽ ያው ቀዝቀዝ ያለ ይመስላል። ባካችሁ ተሳትፎ አድርጉ፣ ለሌሎች ለወንድሞችም ለእህቶችም share አድርጉ። ይህንን ፕሮግራም ምንጊዜም የማለዳ ስንቅን የምታዳምጡ እህቶች ወንድሞች እዚህ page ላይ ቤተሰብ እስከሆናችሁ ድረስ ፕሮግራሙን በአንድ ነገር አስለምዱ። ምንጊዜም ፕሮግራሙን ስትጀምሩ በ like ጀምሩት፣ like በመጫን ማለት ነው። ከዚያ በኋላ ደግሞ የቀረበውን ስራ ካዳመጣችሁ በኋላ ደግሞ ሀሳባችሁን በ comment ስር ማስቀመጥን አትርሱ። አሁን ወደ ዛሬው ፕሮግራማችን በቀጥታ እንተላለፋለን። ለውጥ ክፍል 4፣ እውቀት የከፍታ መለኪያ። የኡስታዝ ሉቅማን ሐሳባቸውን የመግለጽ አቅም የሚደንቅ ነው። ወቅታዊ ጉዳይ ላይ ያላቸው መረጃም ያስገርማል። በዓለማችን ቀዳሚ የሆኑ የዜና አውታሮችን ዋና ዋና ዕለታዊ ዜናዎች የሚከታተሉበት ፕሮግራም አላቸው። ስለዚህም ነበር ስለ ረሱሉ ሰለላሁ ዐለይሂ ወሰለም የተሰማቸውን ሐሳብ መሰንዘራቸው። ኡስታዙ ገለጻቸውን ቀጥለዋል። ልጆቼ፣ ቀደም ሲል ከላይ የዘረዘርኩላችሁ ፈርጀ ብዙ የኡማው ችግሮች ዋነኛ መንስኤ መሀይምነት ነው። ዲንን በትክክል አለመረዳት፣ ዓለም ያለችበትን ተጨባጭ ሁኔታ በትክክል አለመገንዘብ ነው አሉና በሐሳብ ርቀው ተጓዙ። በረጅሙ ከተነፈሱ በኋላ እንዲህ አሉን። ኢማም ኢብኑል ቀይም ሁለት አይነት ፊቅህ እንዳለ ያስረዳሉ። አንደኛው ፊቅህ አልዋጂብ ይሰኛል። ይህ የፊቅህ አይነት የእስልምና ድንጋጌዎችን በጥልቅ መረዳትን የሚያመለክት ሲሆን፣ ሁለተኛው ፊቅህ አልዋቂዕ በመባል ይታወቃል። ይህ የፊቅህ አይነት ተጨባጩን ሁኔታ በተሟላ ሁኔታ መገንዘብን የሚመለከት ነው። ታዲያ እንደ ኢብኑል ቀይም እይታ አንድ ሰው እስልምናን በትክክል ተገንዝቧል የሚባለው ሁለቱንም የፊቅህ አይነቶች በጥልቀት ሲረዳና የእስልምናን ድንጋጌዎች ተጨባጭ ሁኔታ ግንዛቤ ውስጥ ባስገባ መልኩ መተግበር ሲችል ነው። እናም የዘመኑ ሙስሊም ዲኑን በትክክል በመረዳት ያለበትን ተጨባጭ ሁኔታ ተገንዝቦ ዘመኑ የሚፈልገውን የአስተሳሰብ ትጥቅ ማሟላት ይገባዋል። ያለንበትን ተጨባጭ ሳንረዳ ዘመኑ የሚያመጣቸውን እድሎች መጠቀምም ሆነ ተግዳሮቶቹን መቋቋም አይቻለንም አሉ ኡስታዛችን ጠንከር ባለ ድምፀት። የድምፃቸው ቅላጼ የሚጠበቅብንን ከባድ ኃላፊነት የሚያሳስብ አይነት ነበር።
ኡስታዙ ማብራሪያቸውን ቀጥለዋል። ፊቅህ መገንዘብ ወይም መረዳት ማለት ሲሆን በእንግሊዝኛ ቋንቋ understanding የሚለው ቃል ይመጥነዋል። ለሁለቱም አይነት ጥልቅ ግንዛቤዎች መሰረቱ ያለማቋረጥ መማር። እናም ለእውቀት የምትሰጡት ቦታ ከፍ ይበል። እውቀት የአንድ ሕዝብ ከፍታ መለኪያ መሆኑን ይወቁ። አላህ ስብሓንሁ ወተዓላ በተከበረው ቅዱስ ቁርአኑ ይህንኑ እውነታ እንዲህ ሲል ገልጾታል አሉ። እነዚያ የሚያውቁና እነዚያ የማያውቁ ይስተካከላሉን? ሱረቱ ዙመር ቁጥር 9። በፍጹም እውቀት ያላቸውና እውቀት የሌላቸው ሰዎች እኩል አይደሉም ሲሉ አንቀጹን ማብራራት ቀጠሉ። እነኚህ ሁለት አይነት ሰዎች ስለ ፈጣሪ፣ ፍጥረት ዓለሙና አጠቃላይ ስለ ሕይወት የሚኖራቸው ግንዛቤ ፈጽሞ የሚቀራረብ አይደለም። እስኪ ንገሩኝ፣ ጌታውን የሚያውቅና የማያውቅ፣ የተፈጠረበትን ዓላማና የዓላማውን ማሳኪያ መንገዶች ጠንቅቆ የተረዳና እነኚህን መሰረታዊ እውነታዎች የዘነጋ እኩል ናቸውን? አንጸባራቂ ብርሃኑ ከአጽናፍ አጽናፍ ያዳረሰን ጎዳና ለይቶና አውቆ በመጓዝ ላይ ያለና በበርካታ አይነት ድቅድቅ ጨለማዎች ተውጦ የሚዋልል ሰው አንድ ናቸውን? ሲሉ ልብ የሚነኩ ጥያቄ አሽጎደጎዱልን። ጭንቅላታችንን ከቀኝ ወደ ግራ በመነቅነቅ ሁለቱ አይነት ስብዕናዎች በፍጹም እንደማይወዳደሩ ገለጽንላቸው። ተከታዩ የቁርአን አንቀጽ ታወሰኝና እርግጠኝነቴን አጠናከርኩ። በፊቱ ተደፍቶ የሚጓዘው ነው የቀና ወይስ በቀጥተኛው ጎዳና ላይ በትክክል የሚጓዘው? ኡስታዛችን ቀጠል አደረጉና ሌላው ነጥብ የእውቀትና የእዝነትን ትስስር መገንዘብ በእጅጉ ጠቃሚ ነው። አላህ ሱብሓነሁ ወተዓላ አባታችን አደምን ፈጥሮ ሩህ ሲነፋባቸው አባታችን አደም አነጠሱ። ያኔ አላሁ ሱብሓነሁ ወተዓላ የርሐሙከ ረቡከ፣ ጌታ ይዘንልህ አላቸው። እናም አደም መጀመሪያ የሰሙት ቃል እዝነትን የሚመለከት ነበር። ቀጥሎ ኃያሉ አላሁ ሱብሓነሁ ወተዓላ የነገሮችን ስሞች አስተማራቸው። የሚከተለውን የቁርአን አንቀጽ አስተውሉ። አደምንም ስሞችን ሁሏንም አስተማረው። ሱረቱል በቀራ ቁጥር 3። አስተማረው የሚለውን ቃል ተመልከቱ። አባታችን አደም ከምንም ነገር በፊት የተቸራቸው እውቀት ነው። የእውቀት መሰረቱ ቋንቋ፣ የቋንቋ ጅማሮ ደግሞ ስሞችን ማወቅ ነው። ኡስታዛችን እውቀት ከጥንት ጀምሮ ያለውን መሰረት እያስጨበጡን መሆኑን ተረዳን። አንድ ቁም ነገር ሲያስይዙን ቀጣዩ ጥልቅ እይታቸው ያጓጓን ይዟል። እርሳቸውም ቀጥለዋል። እናም አባታችን አደም በዚህ እውቀታቸው ከመላእክት ላቁ። መላእክት አባታችን አደም የተቸራቸው እውቀት እነርሱ ዘንድ የሌለ መሆኑን ሲናዘዙ እንዲህ ነበር ያሉት። ጥራት ይገባ፣ ከአስተማርከን በስተቀር ለእኛ እውቀት የለንም። ሱረቱል በቀራ ቁጥር 32። በመሆኑም መላእክት ለአባታችን አደም የአክብሮት ሰላምታ ያደርሱ ዘንድ እንዲሰግዱ ታዘዙ። ክብሩ የላቀው አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ለመላእክትም ለአደም ስገዱ ባልን ጊዜ አስታውሱ። ሱረቱል በቀራ ቁጥር 34። ይህ ክስተት የእውቀትን ልቅና የሚያሳይ እንደሆነ አስተውሉ አሉና ማብራሪያቸውን አሳረጉ። ኡስታዝ፣ አላህ ሱብሓነሁ ወተዓላ አባታችን አደምን ጌታ ይዘንልህ ብሎ እዝነትን ማውሳቱና ተከታዩ ከእውቀት ጋር የተያያዘ ክስተት ግንኙነታቸው ምን ይሆን የሚል ጥያቄ አነሳሁ። ጥሩ ጥያቄ አንስተሃል ልጄ። የእስልምና ሊቃውንት ከአባታችን አደም አፈጣጠር ጀምሮ የተስተዋሉ ክስተቶች የእውቀትንና እዝነትን ትስስር የሚያሳዩ ናቸው ይላሉ። የሰው ልጅ አላሁ ሱብሓነሁ ወተዓላ ዘንድ የተከበረ ይሆን ዘንድ እዝነትን ማዕከል ያደረገ እውቀት ያሻዋል። የአላህ እዝነት ሊገኝ ከሚችልባቸው መንገዶች አንዱ አዛኝ በመሆን ነው። በአንጻሩ ከእዝነት የራቀ እውቀት አውዳሚ ነው። ከእዝነት የራቀ እውቀት የሰው ልጅን ከአላህ ሱብሓነሁ ወተዓላ ያርቀዋል፣ የተፈጠረበትን ዓላማ ያዘናገዋል። ለዚህ ነው በዘመናችን የሳይንስና ቴክኖሎጂ እውቀት ለጥፋት ሲውል የሚስተዋለው አሉን። የኡስታዝ ሉቅማን መልስ ጥልቅና ግልጽ ነበር።
ለዓመታት ደጋግመን ያነበብናቸውን አንቀጾች ያብራሩበት መንገድ ውስጣችንን ማርኮታል። ዲናችን የእውቀትን አስፈላጊነት በተለያየ መልኩ መቃኘቱንም መገንዘብ ችለናል። ኡስታዙ እውነት ብለዋል። በእዝነት የተቃና እውቀት የህዝቦች ከፍታ መለኪያው። ይቀጥላል።